ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ እስከ 40 ሜትር በሪሞት የሚሰራ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ ለልጆቹ ደስታና ፌሽታን የሚያመጣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን። ውቡ የማይኮሪያ ግዛት ለየት ያሉ አዕዋፋት፣ እንስሳት፣ ተክሎች መኖሪያ ነው። ይህ ግዛትም ከሌላው ዓለም ለመጠበቅ ሲል ነጠል ብሎ የሚኖር ከተማ ነበረ። በማይኮሪያ የድሮ ታሪክ ውስጥ ለብዙ ጊዜ ከተጨነቁ በኋላም ከዛ ግዛት ማንም እንዳይወጣና ማንም እንዳይገባ ወስነው ነበረ። ከብዙ ዓመታት ሰላም በኋላም የማይኮሪያ ጀነራል ዛያ ራሷን ተዘናግታ ከመፋለም ይልቅ እያረፈች አገኘችው። የተረሳሳች ትመስል ነበረ። እናም ወግድልኝ ከዚያ አንተ ቀፋፊ! ዛያ ተነሺ! ዛያ፣
ምንድን ነው ችግሩ?
ይህን ማየት አለብሽ።
ወይኔ ምን ተፈጥሮ ነው?
ጠባቂዎቻችን ዛሬ አመሻሹን አንድ ረብሻ ሰምተው ነበረ። ከሰዓታት ፍለጋ በኋላም በደኑ መሃል ምንም ነገር አላገኘም።
ምን ታስባለህ ቢክስ?
መልካም አይመስልም ነበረ። ነገሩ ለነሱ ቅዠት ነበረ።
ቢክስ በደኑ አካባቢ ያለው ነገር እንዳለ እንደታመመ ይሰማዋል። እናም ላያገግም ይችላል። ለምን ይሄ እንደተፈጠረ የምናውቀው ነገር አለ?
አናውቅም ጀነራል።
ተክሎችንን ካጣን መኖር አንችልም። የተቻለንን እንሞክር። እኔ ከቢክስ ጋር ቆይቼ ትንሽ ምርምር ልፈልግ።
በጣም ጥሩ።
የሆነ ኮሽታ አለ። ተጠንቀቅ ቪክስ። አንተ ማነህ? ከየትስ ነው የመጣኸው? አሁኑኑ ተናገር፣ ካልሆነ መቼም እንዳታወራን ማረግህ።
እንግዲህ እመቤት፣ እኔ ማንም አይደለሁም።
የሆነ የምትጨነቅበት ነገር ያለህ ይመስላል። ቢፈረድብህ ሳይሻል አይቀርም።
እሺ፣ እኔ ታይሪ ነኝ። እኔም ከቡድኔ ጋር በወንዙ በኩል ነው ወደዚህ የገባሁት። ወደዚህ የመጣሁት ጀነራሏን ለማናገር ነው።
እያየሃት ነው።
አንቺ ነሽ ጀነራሏ? ይቅርታ ይቅርታ፣ ምንም አደጋ ይዤ አልመጣሁም። ላስጠነቅቅሽ ብቻ ነው የመጣሁት። እባክሽን እናውራ። ውሻሽን ታረጋጊዋለሽ?
ቪክስ ደግሞ ውሻ አይደለችም፣ ባይሎሞፎክስ ናት።
ምንም ብትሆን ታስጨንቃለች። አንቺም እንደዛው። ቢክስ ማውራት ይችላል?
በፍጹም ጥያቄው ይበቃሃል። እባክህን አሁን ቶሎ ንገረኝ።
ስለ መበስበሱ ላስጠነቅቅሽ ነው የመጣሁት። አንድ በሽታ አለ።
እሱን እራሳችን አውቀነው ነበረ። ሰዎች ልኬ ወደ መጣህበት እንድትመለስ አረጋለሁ። እዚህ ማንም መግባት አይፈቀድለትም።
ቆይ፣ እየተስፋፋ ነው።
ምን አልከኝ?
ቤቴ በቨስችን ሲቲ ሁሉም ነገር ጨልሟል። ተክሎች እንዳለ ሞተው ሁሉም ነገር ጠፍቷል። ሰዎች ምግብ አጥተዋል። የሚሞቱት ተክሎች ደግሞ የመጠጥ ውሃችንን መርዘውታል። እዚህም ብቸኛ ተስፋዬን ፍለጋ ፈልጌ ነው የመጣሁት። ለመዳን ብቸኛ ተስፋችን ነሽ።
ቀጣይ ጊዜ ቀጥታ እንደዚህ አይነት ተናገር። ስለ ጀነራል መቀለድህን ደግሞ አቁም።
ይቅርታ፣ ከልቤ ነው። እባክሽን ልትረጅን ትችያለሽ?
ቪክስ በአካባቢው ያለን ችግር መረዳት ይችላል። እናም አዎ እረዳሃለሁ። ይህ የኔ ስራ ነው። የበሰበሰበትን ምንጭ እንፈልገው። በማይኮሪያም ብዙ ተክል አለ። ስለዚህ ለመጀመር አሪፍ ቦታ ይሆናል። እንሂድ።
አሁን
ታዲያ መቼ ይሻላል?
ምናልባት ነገ ትንሽ ዕቃ ከሰበሰብን በኋላ።
ተው ቂል አትሁን።
ካሰብኩት በላይ በጣም ከባድ ነሽ።
እኔ ሰዎችን ከመተዋወቄ በፊት አልፈርድም። እናንተም እንደዛ ብታደርግ ይሻልሃል።
ወይ እሺ። እናም ጉዟቸውን ጀመሩ። ከሰዓታት በላይ እኮ እየተራመድን ነው ጀነራል። እባክሽን ትንሽ ማረፍ አንችልም?
መበስበሱ እረፍት እየወሰደ አይደለም። ለምንድን ነው እኛ እረፍት የምንወስደው?
ምክንያቱም እኩለ ሌሊት ነው፣ መተኛት ነበር የነበረብን።
ታዲያ የደኑን ቦታ የሚያበራውን ተክል በጨለማ ካልሆነ እንዴት አይተን ነው በቀን ልናየው ማንችለው?
እንግዲህ እንደዛ ካሰብሽው ግን
ቢክስ በየት በኩል መሄድ እንዳለብን ታውቃለህ? መጥፎ ነገር ወዳለበት ምራን። በዚህ እንሂድ።
እንዴት ነው ጀነራል የሆንሽው? ያው ካልደበረሽ ንገሪኝ።
ይህ ስልጣን የወሰድኩት ከአባቴ ነበረ።
ለምንድን ነው የሰጠሽ እሱ?
ምክንያቱም የማይኮሪያን ግዛት ሞቶ መምራት አይቻልም።
ይቅርታ አላወቅኩም ነበረ።
እንዴት ታውቃለህ? አንተ እኮ ከዋናው ከተማ
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
ርቀህ ነው የምትኖረው። እንደዚህ አይነት ታሪኮች ተሳፍረው አይሄዱም።
እናትሽስ?
አላውቃትም።
አሪፍ ይመስላል።
ምን ማለትህ ነው?
የኔ እናት ከ2 ዓመት በፊት ነው ያረፈችው።
በጣም ይቅርታ መጠየቅ አልነበረብኝም።
ችግር የለም። እንዴት ታውቂዋለሽ? እና ደግሞ አባቴ ደግሞ ብዙም አልተንከባከበኝም። ስቶ ነበረ
ምኑን ነው የሳተው?
ጭንቅላቱን። እናም እንደ ድሮው አልነበረም። እየራቀኝ ስለ ሐዘኑ አብዝቶ ያሰበ ነበረ። እናም በህመሙ ራሱን ውጦ አስቀረ። እናቴን በጣም በመውደዱም እረፍትን ሊያገኝ አልቻለም። ስለዚህ የእሱን ሐዘን ማየት አቅቶኝ ቡድኔን ተቀላቅዬ ሄድኩኝ።
ቡድናችሁ ራሳችሁን ቡድን ብላችሁን የምትጠሩት?
ስሙ ቀላል ሊሆን ይችላል፣ ግን ልረሻው አልችልም።
ስለ አባትህ ይቅርታ፣ ሰላምን እንደሚያገኝ ተስፋ አደርጋለሁ። ሐዘን በጣም ከባድ ነገር ነው።
ስለዚህ ሁለታችንም አብዝተን እናውቃለን።
ምናልባት ልክ ነህ። የሆነ ነገር እየተፈጠረ ነው። መሄድ አለብን። ተዘጋጅተሃል?
የሆነ ነገርን በመፈጠር ላይ ነበረ። ነገር ግን ሁለቱም ለእውነታው ዝግጁ አልነበረም። እናም በመንገዳቸው የመጣባቸው ነገር አሁን ምን እናርግ?
የችግሩን ምንጭ ፈልገው፣ ቶሎ በል። አንተ ከኔ ጋር ቆይ። ብቻህን ሆነህ ራስን ለመከላከል ተስፋ የለህም።
እዚያ አልስማማም። ቆይ ጠብቂኝ።
የሆነ ሰው ይመስለኛል።
ስለዚህ ይሄን ያደረገው የሰው ልጅ ነው ማለት ነው።
ልንጠጋው ይገባል።
ያምሻል እንዴ? አዳምጪኝ እመቤት።
ጀነራል ነኝ።
ላስጠነቅቅሽ የመጣሁት ከበሽታው እንድትጠነቀቂ እንጂ እንድትደባደቢው አልነበረም።
ምን አይነት ተፋላሚ ነህ? መፋለም እንኳን አትፈልግም።
እንዴት እንደሆነ ግን አላውቅም።
ከኋላዬ ቆይ፣ ምናልባት ትረዳኝ ይሆናል። ራስህን አሳይ። ማን ቢደፍር ነው ህይወታችንን የሚያተራምሰው?
ያ ጥቁር አስፈሪ ነገርም ፊቱን አዞረና ከባድ ነፋስን ተነፈሰባቸው። እናም ወደ ደኑ ጠልቆ ይገባ ጀመረ።
ሌላ እርዳታ ያስፈልገናል። ፍጠን። በኪሴ ውስጥ ቡድኔን የምጠራበት መንገድ የለም። እስኪ ኪስህን ፈትሽ። ምን የመጣሪያ መንገድ አለ?
ይሄ ይሰራ ይሆን? እናም ርችቱን ተቀበለችውና መሬት ላይ አርጋ ለኮሰችው።
እንግዲህ ተስፋ እናርግ።
ርችቱም ወደ ሰማይ ተምዘግዝጎ ተወረወረና ፈነዳ። በዛ ጊዜም ያ ጥቁር አውሬ ፊቱን አዙሮ ይመለስባቸው ጀመረ።
ቪክስ ፍጠን፣ እንደተለማመድነው አርግ። ማድረግ ትችያለሽ፣ አምንብሻለሁ።
ቪክስም ይህን ስትሰማ ወደፊት ተጠጋችና እግሯን ስታጋጭ ከፍ ያለ ብርሃን ወጥቶ ያን አውሬ ወርውሮ ጣለው። እናም ወደ ሰውነቱ ተመለሰ። ሮጦም ያን ሰውዬ ያዘው።
ይህን ሰውዬ ታውቀዋለህ እንዴ?
አባቴ ነው።
ታይለን ልጄ ነህ እንዴ?
እኔ ነኝ። ምን እያረክ ነው? ይሄ ሁሉ ምንድን ነው? አንተ ከዳተኛ!
ላስረዳ እባክህን ከመመለሱ በፊት።
ያ ጨለማ ሊመለስ ይችላል።
እዚህ ትቼ ከመሄዴ በፊት ትንሽ ደቂቃ አለ። አሁኑኑ ተናገር።
የኔ ልጅ ይቅርታ፣ መቼም ይሄ እንዲፈጠር ፈልጌ አልነበረም። ራሴን ለሐዘን ሰጥቼ ነበረ።
እናስ ተሳካልህ? ይሄ ሁሉ ከህመሙ ለመላቀቅ አስፈላጊ ነበረ።
አላወቅኩም ነበረ። እንደምላቀቅ ብቻ ቃል ተገብቶልኝ ነበረ።
አንተ ብቻ የምትታመም ይመስልሃል? እናቴ ስታርፍ አንተ እንደምታስፈልገኝ አታስበውም ነበረ?
አሁን የዚህ ጊዜ አይደለም።
በደንብ ታስፈልገኝ ነበር እንጂ ለዛ ነበረ የሄድኩት። ያንተ መንከባከብ እኔን ስራህ አይደለም። ይሄ የቤተሰብ ስራ ነው።
የእውነት ነፍስህን ለሐዘን ከሰጠህ ተስፋ የለህም። ያ ጨለማ ማንኛውም ጊዜ ሊመለስ ይችላል። እኛም ለመፋለም ዝግጁ መሆን አለብን።
ልጄ በጣም ይቅርታ፣ መቼም ቢሆን ራሴን ይቅር አልልም። ጨለማው ሲመለስ እየተሰማኝ ነው። ራሳችሁን ወደ ሰላም ውሰዱ።
ሌላ መፍትሄ የለም።
እንዴት እንደማሸንፈው አላውቅም። እንዴት ሐዘንና
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫው በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ኃይሉን እንደምገላገል አላውቅም።
እናም ጨለማው እየመጣ ነበረ። እሷም ችቦዋን ለኮሰችው። ጨለማውም በዛ ሰውዬ ላይ ይሰበሰብ ጀመረ። ቆይ አባዬ፣
ሐሳብህን የቀየርክ ትመስላለህ።
ልረዳው ብቻ ፈልጌ ነው። እናም በትንሽ ጊዜ ወደዛ አስፈሪ ጥቁር አውሬ ተቀየረ።
አሁን
እናም ያ ውሻ መልሶ እግሩን አጋጭቶ ብርሃን ሊፈጥር ቢሞክርም ጭራቁ ግን በጣም እየተቋቋመው ነበረ።
ታይለን፣ ይህን ማቋረጥ የምችለው አንተ ብቻ ነህ።
እኔ?
አዎ አንተ። እሱን ልታረጋጋውና ከጨለማው ነፃ ልታወጣው ይገባል።
አባዬ፣ ምን እንደሚሰማ አውቃለሁ። ህመሙ እኔንም በየቀኑ እየተሰማኝ ነው። እንዴት እንደማስኬደው ባላውቅም ተስፋ በመቁረጥና ራስን በመጣል መቼም ቢሆን ልታሸንፈው አትችልም። እማዬን አስታውሳት፣ ፈገግታዋን አስታውሰው። ያን ጊዜ ባህሩ ዳርቻ ድንጋይ እየሰበሰብን ስንጫወት ታስታውሳለህ?
ባህሩ፣
ይህን ሁሉ እንዳልፈለግክ አውቃለሁ። ለምን እንደሚፈጠር አላውቅም፣ ግን አባቴ ይቅር ብዬሃለሁ። እናም አጠገብህ ነኝ። ብቻህን አትሆንም። መቼም ቢሆን ብቻህን እንድትሆን አልፈቅድም። ቃል እገባለሁ።
ልጄ፣ ይህ በጣም ያስደስተኛል።
እናም አባቱ ወደቀ። በውስጡ የነበረው ሐዘንና ጨለማም ለቆት ሄደ። ደህና ነህ?
ብዙ ጊዜ የለኝም። ይሄ ደን ሊወስደኝ ነው። በጣም ይቅርታ። አብሬህ የእናትህን ሐዘን ብንወጣው ይሻል ነበረ። መቼም ቢሆን ባልክስህም እናትህን ሳገኛት አሁን ሰላም ይሰማኛል።
አባዬ አይሆንም፣ እንዳትሄድ።
እወድሃለሁ ልጄ።
እናም በዛ ጊዜ አባቱ ተሰለበ። ወደ ደኑም ብርሃን ይመለስ ጀመረ። የጠወለጉት አትክልቶች እንዳለ አበቡና ብርሃን አወጡ።
እንደገና የሚያድግ አልመሰለኝም ነበረ።
አባቴም እንደገና የሚደሰት አልመሰለኝም ነበረ።
የት ነው? የት አለ ጦርነቱ?
ዛያ እና ታይነን ጨለማውን አሸነፉት። በመጡት ወራትም ዛይነን ለታይነን የነበራት ንቀትና ጥላቻ ወደ ፍቅርና መቀራረብ ተቀየረ። ይከባበሩም ነበረ። አንድ ላይም ተግተው እየተለማመዱ በቅርቡ የቅርብ ጓደኞች ሆኑ። በግንኙነታቸውም ዛያ የማይኮሪያን ግዛት ለመክፈት ወሰነች። ከብዙ ዘመናት በኋላም ያ ጠረፍ ተከፈተ። ህዝቡም እንዲገባ ተፈቀደለት። ግብይትም ተጀመረ። የህዝቡ ግንኙነትም አበበ። ታይረን ወደ ቡድኑ ተመልሶ ከዛያ የለመደውን ጥበብ ያስተምራቸው ነበረ። እናም ያ ወታደር ሁሌም ወደ ማይኮሪያ ተቀባይነት ነበረው። ከዛን ጊዜ በኋላም ጨለማ ወደ ማይኮሪያ ተመልሶ አያውቅም። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ልጆች ልጆች ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ልጆች ልጆች የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጆ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።